በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይትባረክ እግዚአብሔር አምላከ እስራኤል ወአምላከ አበዊነ ቅዱሳን ዘተሳሃለነ ወገብረ መድኃኒተ ለሕዝበ ዚአሁ። ይቅር ያለን ለወገኖቹ ለምእመናን ሕይወትን መድኃኒትን ያደረገ የአባቶቻችን አምላክ የቸርነት ባለቤት ቸሩ እግዚአብሔር ከዚህ ሰዓት ከዚህ ዕለት ያደረሰን ቅዱስ ስሙ የከበረ የተመሰገነ ይሁን። የከበረ የተመሰገነ ይሁን። እንዴት ውላችኋል? እንዴት አድራችኋል? እንዴት ሰንብታችኋል? ቸሩ መድኃኔዓለም አምላካችን መድኃኒታችን ፈጣሪያችን ቅዱስ ስሙ የተመሰገነ ይሁን። ቸሪቱ አማላጅቱ ወላዲተ አምላክ ድንግል እመብርሃን እመቤታችን፣ ቅዱስ መስቀሉ፣ ቅዱስ ቤተ ክርስቲያኑ ያከበራቸው ቅዱሳን ሁሉ ስማቸው የከበረ የተመሰገነ ይሁን። እንኳን አደረሳችሁ። በአማን ተንሥአ መድኃኒነ፣ በእውነት መድኃኒታችን ኢየሱስ ክርስቶስ ሞትን ድል አድርጎ ተነስቷል። ለእኛም ሕይወትን መድኃኒትን ሰጥቷል። ቸሩ አምላካችን ይክበር ይመስገን። ዛሬ ደግሞ ጌታችን መድኃኒታችን ኢየሱስ ክርስቶስ ትንሣኤውን ከገለጠ በኋላ በ24ኛው ቀን ለቅዱሳን ደቀ መዛሙርቱ ለሶስተኛ ጊዜ የታየበት ነው። በቅዱስ ዮሐንስ ወንጌል ምዕራፍ 21 ላይ እንደተጠቀሰው ማለት ነው። ስለዚህ ዛሬ በዓለ ጥብርያዶስ፣ በዓለ ሲኖዶስ፣ ርክበ ካህናት ተብሎ የሚጠራ ደገኛ የጌታችን በዓል ነው። ይሄን እናስባለን። በቀመር ከምናወጣቸው በዓላት መካከል አንዱ ይሄው ርክበ ካህናት እንደሆነ ይታወቃል። በተረፈው የእመቤታችን የወላዲተ አምላክ የድንግል ማርያም ልጇ መድኃኒታችን ለደቀ መዛሙርቱ በዚህች ዕለት እንደተገለጠ ሁሉ እመቤታችን ድንግል ማርያምም በግብጽ ከብዙ መቶዎች ዓመታት በፊት ለነበሩ ደጋግ ምዕመናንና በስፍራው ለነበሩ እግዚአብሔር ላደላቸው ሁሉ የተገለጸችበት በዓል ነው። በዓሉ በዓለ ደብረ ምጥማቅ ይባላል። ደብረ ምጥማቅ እንግዲህ ግብጽ ውስጥ የሚገኝ እመቤታችን የተገለጠችበት ስፍራ ነው። በተረፈው ብዙ ደጋግ ቅዱሳን አሉ። እነሱንም አውሳስተን እንማራለን እንደ እግዚአብሔር ፈቃድ። ትናንት እንግዲህ ቀጠሮ ይዘን ነበረ። ምናልባት ትምህርቱ ዘግይቶ ደርሷችሁ ሊሆን ይችላል። የትናንቱ አላውቅም። ለሁሉም እንማራለን እግዚአብሔር እንደፈቀደ። እንግዲህ መድኃኒታችን ኢየሱስ ክርስቶስ ፈጣሪያችን ያለ ማዳን ሰው በሆነበት ወራት ያደረገውን ነገር ከ120 ቤተሰብ መካከል እግዚአብሔር እንዲመዘግቡ የመረጣቸው አራት ቅዱሳን ናቸው። ከሐዋርያት ሁለቱ እንደዚሁም ከአርድእት ሁለቱ ማለት ነው። ወንጌልን በመጨረሻ የጻፈ፣ ወንጌልን በጣም በረቀቀ መንገድ መንፈስ ቅዱስ አድሮበት የጻፈ ልክ እንደ ሌሎች ወንድሞቹ ቅዱስ ዮሐንስ ወልደ ነጎድጓድ በወንጌሉ የመጨረሻ ክፍል ላይ የሚነግረን ታሪክ ጌታችን ኢየሱስ ክርስቶስ በጥብርያዶስ ባሕር ዳርቻ፣ በእርግጥ ባህሩ ባሕረ ገሊላ ነው። ወንጌላዊው ጥብርያዶስ እንግዲህ በገሊላ ባሕር እስራኤል ውስጥ በምዕራቡ አቅጣጫ የምትገኝ ከባሕሩ ዳር ላይ የምትገኝ ከተማ እንደሆነች ይታወቃል ጥብርያዶስ። እና ጥብርያዶስን በከተማ እንግዲህ ባህሩ ገሊላ ይባላል። ገሊላ የግዛቱም ስም ነው፣ የባህሩም ስም ነው። እንደገና ደግሞ ባህሩን ወንጌላዊው ስለ ከተማዋ ጥብርያዶስ ብሎ ባህሩን ራሱ እስከ መጥራት ደርሷል። እና ለሁሉም ዛሬ ያ የተደረገበት ቀን ነውና ለትምህርታችን መነሻ እንዲሆነን በዚሁ ታሪክ ውስጥ ጌታችን ኢየሱስ ክርስቶስ መቼስ ዛሬ እረኞችን የምናስብበት ቀን ነውና እረኝነት ከመሰጠቱ በፊት ጌታችን ለቅዱስ ጴጥሮስ ቅዱስ ጴጥሮስን የጠየቀው ጥያቄ አለ። ታፈቅረኒኑ ፈድፋደ እምእሉ፣ ከሊህ ሁሉ አስበልጠህ ትወደኛለህ ወይ ብሎ፣ አስበልጠህ ትወደኛለህ ወይ ብሎ የጠየቀውን በኋላ ወደ መጨረሻ የትምህርታችን ርዕስ አድርገን ማጠቃለያ እናደርገዋለን። ከሁሉ የሚቀድመው ግን ወደዚሁ ጉዳይ ከመምጣታችን በፊት መጀመሪያ የዕለቱን ቅዱሳን፣ ቀጥሎ እግዝእትነ ማርያምን በዓሏን፣ ከዚያ ቀጥሎ በጌታችን በኢየሱስ ክርስቶስ በፈጣሪያችን እናጠቃልላለን ማለት ነው። እንግዲህ ዛሬ በቤተክርስቲያናችን የቅዱሳን ታሪክ መዝገብ በስንክሳርም በግጻዌም በሌሎችም በዓላቸው ከሚከበርላቸው ቅዱሳን መካከል ዋኖቹ አባ መርትያኖስና አባ አሮን ናቸው። ገዳማዊ ቅዱስ አሮን የሶሪያ ሰው ነው። ቅዱስ አባታችን አባ መርትያኖስ ደግሞ ፍልስጤማዊ ቅዱስ ነው። ከፍልስጤም የተገኘ። ሁለቱ እንግዲህ በእርግጥ እዚያው አንድ አካባቢ መካከለኛው ምስራቅ ላይ የነበሩ ቅዱሳን ናቸው። ሁለቱም የነበሩ ዘመነ ጻድቃን ተብሎ በሚገለጠው ዘመን ነው። በተለይ አባታችን አባ መርትያኖስ በአራተኛው መቶ ክፍለ ዘመን አጋማሽ አካባቢ የተወለደና በአምስተኛው መቶ ክፍለ ዘመን የመጀመሪያው ሩብ አጋማሽ አካባቢ የኖረ፣ እንግዲህ በአማካኝ እድሜ ወደ 87 88 አካባቢ ይገመታል። ይሄ ቅዱስ ሰው ለሁሉም ስለ አባ መርትያኖስ አስቀድመን እንነጋገራለን። አባታችን ቅዱስ መርትያኖስ ምንም እንኳ ብዙዎቻችን በተለይ ነገረ ቅዱሳን የምንከታተል ሰዎች ታሪኩን በደንብ ብዙ ጊዜ ሰምተነው ሊሆን ቢችልም፣ አንደኛ ድጋሚ ድጋሚ መስማቱ በረከት ስለሚሆን፣ ሁለተኛ ነገር አንድን ታሪክ ካልኖር ነው በቀር ጣዕሙ ስለማይሰማን ጣዕሙ እስኪሰማን ድረስ የግዱን መነጋገር እንቀጥላለን። የማናስተውላቸውም ነገሮች ስላሉ እነሱ እንድናስተውላቸው ለማድረግ ይረዳል ማለት ነው። አባታችን ታላቁ መርትያኖስ እንግዲህ በየሀገሩ ቋንቋ በተለያየ ልሳን ሊጠራ ይችላል። በእኛ መርትያኖስ ነው የምንለው፣ እነሱ ደግሞ በሌላ ቋንቋ ሌሎቹ ምስራቁም ምዕራቡም በራሱ ቋንቋ ይጠራዋል። በነገራችሁ ላይ በአብዛኞቹ ቤተክርስቲያናት የሚከበር ቅዱስ ሰው ነው። መነሻው ከፍልስጤም ቂሳሪያ ሆኖ እንግዲህ በመጀመሪያ ገድል የጀመረ ቂሳሪያ በምትባል ስፍራ ነው። እንግዲህ ቂሳሪያ የሚባሉ ሶስት ቦታዎች ስላሉ ጥንቃቄ ማድረግ ያስፈልጋል። ሁለቱ መካከለኛው ምስራቅ ታችኛው ክፍል ላይ ነው ያለ። አንደኛው ደግሞ ወደ ላይ ቅዱስ ባስልዮስ የነበረበት ዛሬ ጥንት የግሪክ ግዛት የነበረ ዛሬ ቱርክ የምትባል ሀገር ውስጥ የሚገኝ ነው። እንግዲህ ቅዱስ ባስልዮስ ቂሳሪያና ጌታችን በቂሳሪያ ፊልጶስ የሚለው እንግዲህ በመካከለኛው ምስራቅ አንድ ቂሳሪያ አለች። ከዛ ደግሞ የፊልጶስ የምትባል ቂሳሪያ ደግሞ ሁለተኛ አለች። ሶስተኛው ቂሳሪያ እንደነገርኳችሁ ወደ ላይ ወደ ተርኪ ወይም እኛ ቱርክ ወደ ምንላት ሀገር አካባቢ ነው የሚገኘው። ለሁሉም ይሄ ቅዱስ ሰው ታች የነበረው በዚህ በፍልስጤም የነበረው ቂሳሪያ ወይም ቂሳሪያ ዘፍልስጤም ከምትባለው አካባቢ ነው ተወልዶ ያደገ አባታችን ታላቁ ቅዱስ መርትያኖስ እዚያ ነው። መጨረሻው ደግሞ ወደ ግሪክ አቴንስ ወይም አቴና ከተማ ነው እንግዲህ አርፎ የተቀበረው። እዚህ የዚህ ቅዱስ የሕይወት ታሪክ ውስጥ ብዙ የሚወሱ ነገሮች አሉ። እንግዲህ በቤተክርስቲያን ታሪክ እንደሚባለው ይሄ ቅዱስ ሰው በዚያው በፍልስጤም አካባቢ ተወልዶ አድጓል። ፍልስጤም ሲባል ዛሬ ያለውንና ብዙ ምዕመናን የሌሉበትን ስፍራ እንዳታስቡ። ያ እንግዲህ ያው እስልምና በሰባተኛው ክፍለ ዘመን ከመጣ በኋላ ያው መካከለኛው ምስራቅ ክርስትናን ጠርጎ አጥፍቶታል። ፍልስጤምም እንደዚሁ በጣም የብዙ ክርስቲያኖች የብዙ ቅዱሳን ቤት ነበረች። በጣም ብዙ ቅዱሳን የተወለዱባት፣ ያደጉባት፣ የተጋደሉባት የተመሰገነች ስፍራ ናት። እንግዲህ ይህችን ስፍራውን ፓለስታይን ብለው የጠራው በሮም empire በ70 ዘመን እስራኤልን ከካርታ ከፋቀ በኋላ እንግዲህ እነ ጥጦስ አስፓሲያኖስ እና ከነሱ በኋላ የነበሩ ነገስታት ናቸው። እንግዲህ አካባቢውን በሰፊ ግዛት ስለነበረ እዛ በሮማ ስር የነበረ ፓለስታይን ወይም ፍልስጤም ብለው ስም አወጥተውለታል። በእርግጥ ያ ስም ጥንትም ነበረ፣ በመጽሐፍ ቅዱስ ውስጥ አለ፣ በብሉይ ኪዳንም። ግን በብሉይ ኪዳን የሚታወቀው ፍልስጤም በጣም ትንሽ ነበር። ዛሬ ምናልባት ይሄ ወደ ጋዛ አዛጦን አካባቢ፣ ይሄ ወደ ምዕራቡ አቅጣጫ ወደ ሜዲትራኒያን ወይ ወደ ኢያሪኮ ባህር አቅጣጫ አካባቢ ዛሬ እንደዛ ብለን የምንጠራቸው አካባቢዎች ማለት ነው። ለሁሉም ይህ ቅዱስ ሰው ለሁሉም ፍልስጤማዊ ነው ለማለት ነው። አባታችን አባ መርትያኖስ ከዚያ ተወልዶ አደገ። በ18 ዓመቱ ገና በወጣትነቱ፣ ያ ዘመን እንግዲህ በጣም ብዙ ቅዱሳን የተነሱበት፣ በተለይ አባ መርትያኖስ ወደ ምናኔ የወጣበት ዘመን በ360ዎቹ መጨረሻ አካባቢ ነው ይባላል። እና ያ ደግሞ እንግዲህ ዛሬ በቤተክርስቲያን የምናነሳቸው ታላላቅ ቅዱሳን ያ ዘመን እንግዲህ አባ እንጦንስ አርፈዋል። ትናንት ያነሳ ነው አባታችን አባ አሞኒዮስን የመሳሰሉ እና አባ ጳኩሚስ የመሳሰሉ ታርፈዋል። ግን ሌሎች ከዋክብት ተተክተዋል። ታላቁ መቃሪዎስ፣ ሁለተኛው መቃሪ፣ ሌሎቹም እና አባ ዮሐንስ ሐጺር እና አባ በብኑዳ ሌሎቹም ነበሩ። እና በዚያ ጊዜ ምናኔ ምንኩስና እንደምታውቁት የጀመረ ግብጽ ውስጥ ነውና ከግብጽ ተነስቶ የሶሪያ ስፍራዎችን ያጠለቀለቀበት ወቅት ነበር። እነ ቅዱስ ባስልዮስ ደግሞ እስከ ላይ ድረስ ወስደውት ነበር፣ እስከ ዛሬ ቱርክ እስከሚባለውና ከዛ በላይ እስካለው ስፍራ ድረስ። እና በዚያ ወራት በጣም ምናኔ ትልቅ ደረጃ ላይ የደረሰበት ነበር። ክርስትና ከዘመነ ሐዋርያት በኋላ በከፍተኛ ሁኔታ ያበበበት፣ በተለይ በዚህ እንድናውቀው የሚያስፈልገው ነገር የምናኔ የምንኩስና ክርስትናን በክርስትና የሚኖሩ ምዕመናን ከፍ ያለ ደረጃ ላይ ያደረሰ መንገድ ነበረ። ዛሬ እንደምናየው በከተማ ለቤተክርስቲያን በሽታ የሆነ ሳይሆን ለቤተክርስቲያን እንዴት ያለ ወርቃማ ጊዜ ነበረ። ቅዱሳን መነኮሳት የነበሩበት አራተኛውና አምስተኛው ክፍለ ዘመን፣ ከዛ በኋላ ብዙ ቅዱሳን መነኮሳት ቢኖሩም እንኳ የዛን ዘመን ያክል ድጋሚ ዓለም ማየት አልተቻላትም። ለሁሉም ገና በ18 ዓመቱ መነነ። የምንኩስና ስርዓትን ከተማረ በኋላ በማህበር ከመኖር ይልቅ ብህትውናን መርጦ በመጀመሪያው እንግዲህ የመጀመሪያውን ፈተና እስከሚያስተናግድ ድረስ ለ25 ዓመታት ያክል በተባሕትዎ በፍጹምነት ኑሯል። ከዛ በኋላ የምናውቀው ታሪክ በስንክሳር ላይ የተጻፉ ሁለት ታሪኮች አሉት አባታችን። አንደኛው ምንም ስሟ ባይጠቀስ አንዲት በዝሙት የምትኖር ሴት፣ በጣም መልክ የነበራት ግን በዝሙት የምትኖር ሴት ከሰዎች ጋር ተነጋግራ ወይም ተወራርዳ የውርርድ ገንዘብ ለመብላት ስትል ይህን ቅዱስ አባት ለመጣል መጣች። ስትመጣ በአጋጣሚ ደግሞ ፈተናውን ያበዛው ነገር ምንድነው? ምንም ስንክሳር ላይ ይሄኛው ባይጻፍም ግን በቤተክርስቲያን ታሪክ አለ። ስትመጣ በአካባቢው በጣም ውሽንፍር ነበረ፣ አራዊት ብቻ አልነበሩም። እና ይሄ ቅዱስ ሰው መታ አንኳኳች። ስራዬ ብላ እስከሚመሽ ድረስ ተደብቃ ነው ያንኳኳችው። ምክንያቱም እንቅፋት ለመሆን ነው አመጣጧ ነበርና አንኳኳች እና ከውጭና አራዊት እንዳይበሉኝ እግዚአብሔር በዕዳ እንዳይተሳሰብ ትለዋለች። ይህንን የምትለው ቅዱስ እንደሆነ ታውቃለች። በእውነቱ የጠፍቷት አይደለም። ምክንያቱም የኔ ቢጤ ሰው የሆነ እንደሆነ የራስሽ ጉዳይ ብሎ እዛው እንደፈለገች ትሆን ይላል። ቅዱሳን ግን እንደዚህ አይደለም። እና አባ መርትያኖስ ትልቅ መዋግድ ውስጥ ወደቀ። ትልቅ የሐሳብ መናጥ፣ በብዙ ሐሳብ ተንጧል። ምክንያቱም ለእኛ ቀላል ነው፣ የፈለግነው እንወስናለን፣ ወይ አስገብተናት እንወድቃለን፣ ወይ ደግሞ እዛው አውሬ ብላሽ ብለን ዘግተን እንተዋለን። ብዙ ላይ ጨንቀን ይችላል። እሱ ግን ቢያስገባት ጦሩ በጣም ከባድ ነው። ምክንያቱም ከእሷ ጋር በጸሎቱ ያራቀው እሱ ባለበት ዙሪያ መድረስ የማይቻለው ሰይጣን ተሳፍሯት እንደመጣ አውቋል። ካስገባት በእሷ ምክንያት ይወጋዋል፣ የማይነሳበት ጉድጓድ ውስጥ ሊጥለው ነው። ደግሞ ዝም ቢላት ወይ ውሽንፍሩ ብርዱ ቢገላት ወይ አራዊት ቢበሏት እግዚአብሔር በፍርድ ቀን ነግደ ኮንኩ ወኢተወከፍክሙኒ እንግዳ ሆኜ አልተቀበላችሁኝ ብሎ እሳት ላይ ይጥለኛል ብሎ ፈራ። አስቦ አስቦ አይ አስገብቼ ብችላት ይሻለኛል እንጂ የጌታዬን ትእዛዝ ልጥስ አልችልም ብሎ አስገባት። እዚያ ገብታ የምታውቁት ነው። ልብሷን ቀየረች፣ ገላዋን አራቆተች፣ ሽቶ እንደዛ የመሳሰሉ ነገሮችን ረጨች። እንግዲህ እሱን ያስተልኛል ብላ ያሰበችው ነገር በሙሉ አደረገች። ይህን ጊዜ ጠረኑ ሲሸተው የፈተና ነገር እየመጣ እንደሆነ ሲያውቅ አባታችን እልፍ ብሎ ካለ ስፍራ ሄዶ ነፍሴ ሆይ ሰውነቴ ሆይ ኃጢአት መስራት ትፈልጊያለሽ? እንኪያስ ከገሃነመ እሳት በፊት ይህንን እሳት ልመጅ ያለ እግሩን እሳት ውስጥ ማገደው። እግሩ ተቃጠለ፣ ጨሰ፣ እግሩ ጨሰ። ለዘላለም ከእግሩ ላይ ምልክት ሆኖ ይኖራል ይባላል። ያ ነገር ለትውልድ ትምህርት እንዲሆን እግሩ ጨሰ። እንግዲህ እሷን የጠራት ያጠረን ነው። መጀመሪያ ላይ አንድ ጥያቄ ጠይቀው ነበረ። እናንተኛ ማንም ያየነልም አለችው። ያን ጊዜ አንድ ጥሩ ቃል ተናገረ። በዚህ ዘመን ላለን ሰዎች አይ መቼም እግዚአብሔርን የሚፈራ ሰው ጠፍቶ የለ። መቼም የምንፈራ ሰውን፣ የምናከብር ሰውን፣ ምንም ነገር ማስደሰት የምንፈልግ ሰውን አይደለም። ያሳዝናል እኮ። እና ምናላት እግዚአብሔርን ካልፈራ ነው ሰዎችን ልንፈራቸው አይገባንም። በቃ ምን ያደርገናል ሰው? ቅዱስ ዳዊት ተናግሮ የለ ይፈራህንሰ እኔ አልፈራም ምን ተይሬስየኒ ሰብእ አለ አይደል? ሰው ምን ያደርገኛል? ምን ሊያደርገኝ ይችላል? ሰው ምን ሊያደርገን ይችላል? ሰውን የምንፈራው እንዲያው በእውነቱ እና እግዚአብሔርን ካልፈራ ነው ሰዎችን ልንፈራቸው አይገባም አላት። በጣም ትልቅ ትምህርት ነው በእውነቱ። እስቲ የቅዱሳንን ንግግር እንግዲህ ልብ ብለን እናስተውለው። እግዚአብሔርን ካልፈራ ነው ለምንድን ነው ሰዎችን የምንፈራቸው? ኃጢአት ስንሰራ እግዚአብሔርን ካልፈራ ነው ለምንድን ነው ሰዎችን የምንፈራቸው? እሱ ብቻ አይደለም። ቤተክርስቲያን ላይ ሁሉ ችግር ሲፈጠር፣ ሀገር ላይ ሁሉ ችግር ሲፈጠር እንዲህ ብናገርስ እገሌ ይከፋዋል እያልን አይደለም ዛሬ ቤተክርስቲያንን እዚህ ትልቅ ውድቀት ውስጥ የጣልናት በእውነቱ ያሳዝናል። ለሁሉም እሱ እንዲህ ብሎ ካላት በኋላ ሄዶ እሳት ውስጥ ራሱን ማገደ። እንግዲህ ያጠረን ሸቷት መጣ። ብታየው እግሩ ጠሽ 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 ይላል እንደሚጠበስ ስጋ። ደንግጣ ሄዳ የሚናገረውን ሰምታው ነበር። ነፍሴ ሆይ ገሃነምን ካልፈራሽ እስቲ ሞክሪው ነው። ጎታ ምን ነው አለችው። ገሰጻት፣ ነገራት። በጣም አለቀሰች። ይችን ሴት ምስራቃውያኑ ስሟን መዝግበዋል። ያው የራሳቸው ታሪክ ስለሆነ እንግዲህ ይሄ የሶሪያውያን፣ የፍልስጤሞች፣ የግሪኮች ታሪክ ስለሆነ ወይም በዛ ያሉ ሰዎች ስሟን ዞዊ እንደምትባል ይናገራሉ። በጣም አለቀሰች፣ በጣም አዘነች። ልክ ትናንት አባ አሞኔዎስ ልታስተው እንደመጣችው ሴት እችኛይቱም ልቧ በአንድ ጊዜ ተሰበረ። አሁን ልብ ብላችሁታል። አንዳንድ ጊዜ ዛሬ እኔና እኔን የመሰልን አንዳንድ ሰዎች መድረኩ ላይ የቆምነ በቤተክርስቲያኗ ላይ የተሾሙ ሰዎች እነሱ ድሎታቸው የኔ ድሎት የኛ ድሎት በቤተክርስቲያን ላይ የተሾሙ ሰዎች ድሎታቸው ድሎታችን ከሚቀርብን ምዕመናን ይቃጠሉ፣ ቤተክርስቲያን ትቃጠል ብለን ፈርደናል አይደለም? ይሄ ቤተክርስቲያን እየተቃጠለች እኛ በምቾት እንኖራለን። ሀገር እየነደደ፣ የሰው ደም እየፈሰሰ፣ የአብነት ተማሪዎች እየተገደሉ፣ ቤተክርስቲያናት እንደ ችቦ እየተለኮሱ እኛ በእነሱ ያንን እሳት እንሞቀዋለን አይደል? እየሞቅ ነው። በተለይ እኔ በጣም አዝናለሁ። ዛሬ ስብሰባ ላይ ያሉ አባቶቻችን እኔ የምናገረው እንደማይሰሙ ማለት ጨርሶ አያውቁኝም። ምንም እኔ ለእግዚአብሔር ፍትህ ስል ነው የምናገረው እንጂ ይሰሙኛል ብዬ አይደለም። ወዴት ሳውቀውኝ ይሰሙኛል። ግን አስቡት፣ ይሄ ነው ያለንበት ሁኔታ። አባ መርትያኖስ የእርሱ እግር ተቃጥሎ የገዛ ነፍሱን ማዳነ የዚችን እናት በኋላ የተባረከች እናት ሆናለች። ምክንያቱም ይህ ቅዱስ ሰው መጀመሪያ በዓቱን ለቆላታል። ኋላ ግን ወደ ገዳም ወስዶ በዛ በፍልስጤም የቅዱስ ጳውሎስ የሚባል የአባ ጳውሊ ገዳም ነበርና ወደዛ ወስዶ በአባ ጳውሊ ገዳም 12 ዓመት እንዴት ባለ ቅድስና ኖራ የገዳሙ እመምኔት ሆና ነው ያረፈችው። እመምኔት ሆና ታምራት ሰርታ ነው ያረፈችው። ቅዱስ ዞዊ ይሏታል። አስባችሁታል? ይቺ ሰው በኋለኛው ሕይወቷ ቅዱስ መርትያኖስ በዚህ ከመለሳት በኋላ እሷ ደግሞ ለብዙ ሰዎች መዳን ምክንያት ሆናለች። አያችሁ? እና እውነተኛ እረኛ እሱ ተቃጥሎ ሌላውን ያድናል። እንግዲህ ምንደኛው ደግሞ ቅጥረኛ ይለዋል መጽሐፍ አይደል? አሳቢ ይለዋል አይደል? ምንደኛው ቅጥረኛው ግን እሱ እንዲመቸው ለእሱ ምቾት ሲል ምዕመናንን እያቃጠለ እንደ ችቦ ይሞቃቸዋል። ዛሬ እንደዛ የምናደርግ ሰዎች ነው በዝተን ያለ ነው። እና የቅዱስ ሰው እንዲያደረገ የእሷንም ሕይወት አስተካከል። ከዚያ በኋላ ግን በቃ ሌላ ፈተና እንዳያመጣብኝ ብሎ ሸሽቶ አንድ ደሴት ውስጥ ሄዶ ተቀመጠ። ከዛም ደሴት ደግሞ አንድ እህል የሚያመጣለት ሰው ነበርና የሚቆርሳትን የሚቀምሳትን ቁራሽ መርከብ ተሰብሮ አንዲት ሴት ደግሞ መጣች። በጣም አዘነ። በቃ በጣም ጠላት እየተወዳደረ ነው። እሷንም መክሮ አስተምሮ የ2 ወር ቀጠሮ ሰጥቷት ሄደ። በ2 ወሩ እንደገና ተመልሶ እሷንም አንድ የምትመንንበት ቦታ ላይ አስቀምጠዋታል። ይችንም እናት ምስራቆቹ ፎጢና ይሏታል። ልክ እንደዚያች እንደ ሳምራዊቷ ሴት ማለት ነው። በሳምራዊቷ ሴት የተጠራች ናት፣ ፎጢና ትባላለች። እሷም እንደዚሁ እዚያ ሆና በቅታ ፍጹምነት ድረስ አርፋለች። ከዚያ በኋላ ግን አባታችን ባህር ውስጥ ሰጠመ የተወሰነ ጊዜ። ከዚያ በኋላ መጥቶ ምንድን ነው የሚባለው አሳ አንበሪ ወስዶ ባህር ዳር ላይ አስቀመጠው። የጠላትን ምክር ለማሸነፍ ሲል፣ የሰይጣንን ምክር ለማሸነፍ ሲል አባታችን በ108 ሀገራት ዞሯል። አንድ ቦታ ሄዶ ይኖራል፣ የተወሰነ ጊዜ ይጋደላል። ጠላት አንዳንድ ነገር ያመጣበታል፣ እንዲህ ይሸሻል። እንዲህ እያደረገ እንግዲህ በጽኑ ገድል ለ67 ዓመታት ኖሯል። 67 ዓመት ላይ እንግዲህ 18 ዓመት ጨምሩበትና ወደ 85 ዓመት አካባቢ መሰለኝ እንግዲህ የሆነው። በአራተኛው መቶ ክፍለ ዘመን አጋማሽ ነው የተወለደ ብለናል። እንግዲህ አምስተኛው መቶ ክፍለ ዘመን የመጀመሪያው አጋማሽ እኩሌታ ላይ ይሄ ቅዱስ ሰው በአቴንስ እያለ የአቴንስን ኤጲስቆጶስ ጠርቶ ገድሉን ከነገረውና ገድሉ ከተጻፈ በኋላ አርፏል። ብዙ ታምራት አድርጓል፣ ቀብሮታል። በኋላም አባ ቴዎድሮስ የሚባለው የአንጾኪያ ሊቀ ጳጳሳት ፍልሰት አድርጎ እንግዲህ ስጋውን በክብር በአንጾኪያ እንዲቀመጥ አድርጓልና በእውነት እውነተኛ ገድለኛ ገዳማዊ ቅዱስ አባት በቤተክርስቲያናችን ስመጥር ከሆኑ አባቶቻችን መካከል አንደኛው ቅዱስ አባ መርትያኖስ ነው። እግዚአብሔር በረከቱን ያሳድርብን። ሁለተኛው በቤተክርስቲያናችን በተለይ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ታሪክ እንዲያው በሌሎቹ ቤተክርስቲያናትስ እንዲያው ምን ያህል ይከበር እንደሆነ አላወቅኩም፣ ግን በኢትዮጵያ ኦርቶዶክስ ቤተክርስቲያን ውስጥ ከሚከበሩ ታላላቅ የሶሪያ ቅዱሳን መነኮሳት መካከል በአራተኛው መቶ ክፍለ ዘመን መጨረሻና በአምስተኛው መቶ ክፍለ ዘመን መጀመሪያ አካባቢ የነበረ ቅዱስ ሰው አባታችን አሮን ሶሪያዊ ነው። በብዙ ተአምራቱ የሚታወቅ፣ ገዳማትን በማነጽ ብዙ ገዳማትን እንዳነጸ የሚነገርለት ቅዱስ ሰው ነው። ምናልባት እሱን ይሁን አይሁን የሚለው ነገር ያነጋግራል። ግን በአንዳንድ ታሪክ ምንጮች ላይ ከቅዱስ ዮሐንስ አፈወርቅ ጋር ቅርብ እንደነበር የሚነገርለት አባ አሮን የሚባል ጻድቅ ነበር። እንግዲህ ይሄ ቅዱስ ሰው ይመስላል። ምክንያቱም ዘመኑ የነበሩበት ተመሳሳይ ስለሆነ ዮሐንስ አፈወርቅን በጣም የሚወድ የነበረ ገዳማዊ ቅዱስ ነው። ወይም ቅዱስ ዮሐንስ አፈወርቅ ከቅዱስ ባስልዮስ ጋር በረሃ በነበረበት ጊዜ፣ ገዳም በነበረበት ጊዜ በዚያ ጊዜ የሚተዋወቁና ቅዱስ ዮሐንስ አፈወርቅ ካረፈ በኋላም ብዙ ቆይቷል ይሄ ቅዱስ ሰው ይባላልና ለሁሉም አባ አሮን በጽኑ ገድሉና በተለይ ደግሞ አሮን ሶሪያዊ ገባሬ መንክራት ነው የሚባለው፣ wonder worker እንደሚሏቸው፣ ድንቅ ድንቅ ተአምራት ያደረገ፣ የማይገመቱ ነገሮችን፣ ማለት አንዳንድ ጊዜ ተአምራት ማድረጉ ሳይሆን ሀሳቡ ራሱ ከየት ነው የሚመጣ ይባላል። ለምሳሌ ገዳም አንጾ ለገዳሙ ውሃ ማመላለስ ለመነኮሳቱ ጭንቅ ሆነ። ከዛ አንበሳ ጠርቶ 10 ዓመት ሙሉ አንበሳውን በጀርባው ውሃ ይጭነው ነበር። እንግዲህ ይሄ አራዊት የተገዙለት ምን ያህል ቅዱስ እንደሆነ ያሳያል። ኋላ ደግሞ አንበሳውም ደከመው ደከመው በጣም። ስለዚህ ሌላ መፍትሄ መፈለግ ነበረበት። አንበሳውን አሰናበተና ከዚህ ሁሉ አለ እንግዲህ ሐይቅ አለ ከታች፣ እንግዲህ ገዳሙ ተራራ ላይ ነው ያለው፣ ሐይቁ ደግሞ ታች ነው ያለ። ሐይቁን ወደ ላይ ማላወጣው ብሎ ሌሊት ጸሎት አድርጎ በትምህርተ መስቀል አማትቦ ውሃውን ቢያዘው የሐይቁ ውሃ ተጠርጎ ከገዳሙ መሀል ላይ ተገኝቷል። እዚያ እንደልባቸው እዚያ ውሃ የሚጠቀሙ ሆነዋል። እና ከተጠበሱ በኋላ ርግቦችን እንዲበሩ ያደረገ፣ ሙታንን ያስነሳ፣ ጸላዔ ሰናያት ሊፈትነው ሲመጣ ቤት ውስጥ አስገብቶ የረገጠ፣ ወትከይድ አንበሳ ወከይሲ ያለው ሕግ፣ እንግዲህ አንበሳውና ዘንዶውን ትጫማለህ ያለው ሕግ የተፈጸመለት ቅዱስ ሰው ነው። ዛሬ ዓመታዊ ዕረፍት በዓሉ ነው። አባታችን ታላቁ አባ አሮን ሶርያዊ በኢትዮጵያ ቤተክርስቲያን ይታወቃል እና አባ ጊዮርጊስም ሌሎች ቅዱሳን አመስግነውታል። እግዚአብሔር የእርሱንም በረከት ያሳድርብን። የእርሱም ብቻ ሳይሆን የእናታችን ቅድስት ፎጢና፣ የቅድስት ዞዊ፣ የነ ነቢዩ ቅዱስ አሞጽም ዛሬ ዓመታዊ በዓሉ፣ የሁሉም በረከት መድኃኔዓለም በቸርነቱ ያሳድርብን። ይህ እንግዲህ ክፍል አንዱ ትምህርታችን ይህንን ይመስላል። ሁለተኛው ነገር የእመቤታችን የቅድስት ድንግል ወላዲተ አምላክ ማርያም አስተርእዮተ ገጻ፣ እመቤታችን የተገለጸችበት ዓመታዊ በዓል ነው። ይሄ ነገር የተደረገው እንግዲህ በግብፅ ነው። በእውነቱ እንግዲህ ስለ ግብፅ ስናነሳ ብዙ ቅዱሳን እናስባለን። በጣም ብዙ ከቅዱስ ማርቆስ ወንጌላዊ ጀምሮ በእውነቱ እነ አባ እንጦንስ፣ እነ አባ መቃርስ፣ እነ አባ ጳኩሚስ፣ እነ መቃርስ ካል ሌሎቹም ከተለያየ ዓለም የመጡም ከግብፅም የተወለዱም ከኢትዮጵያ የሄዱ እነ አባ ሙሴ ጸሊም፣ እነ አባ ዮሐንስ ከማን የመሳሰሉ እነዚህ ሁሉ እዚያ እና ግብፅ በጣም የታደለች ምድር ናት በቅዱሳን ደረጃ በመጀመሪያው ክፍል ማለት ነው። ልክ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በመካከለኛው ዘመን እንደነበሯት የቅዱሳን ብዛት ማለት ነው። አሁን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በ13ኛው፣ በ14ኛው፣ በ15ኛው በእነዚህ 300 ዓመታት አቤት አቤት ስንቱ ተጠርቶ ዘርዝረን እኮ ለመጨረስ ማንችላቸው ስንት ቅዱሳን እና ለኢትዮጵያ በጣም ይሄ ብዙ ቅዱሳን ያለበት ዘመን ካላችሁ በኢትዮጵያ ኦርቶዶክስ በዓለም ደረጃ በጣም ብዙ ቅዱሳን የተነሱበት ዘመን ሶስተኛው፣ አራተኛውና አምስተኛው ክፍለ ዘመን ነው። ከዘመን ሐዋርያት በኋላ ማለት ነው። ሶስተኛው፣ አራተኛውና አምስተኛው ክፍለ ዘመን በጣም የተለየ ነው። በቃ ከመላእክት ማዕረግ እንኳ ከፍ እስከ ማለት የደረሱ ስንት ቅዱሳን የተገኙበት ዘመን ነው። እና በኢትዮጵያ ደግሞ ከተባለ ለምሳሌ የአክሱም ዘመን በጣም ብዙ ቅዱሳን ነበሩበት። ግን በዛግዌ ሥርወ መንግስትም ነበሩ። ግን በጣም አብዛኞቹ ኢትዮጵያውያን ቅዱሳን የተነሱት በ13ኛው፣ በ14ኛው እና በ15ኛው ክፍለ ዘመን ነው። ለሁሉም ወደ ግብፅ እንመለስና ግብፅን ዛሬ ስናያቸው በእውነቱ ጥንካሬያቸው እናደንቃለን። እኛ ላይ ያላቸውን ተንኮል እያየን ደግሞ እናዝናለን። በእውነቱ እኔ አዝናለሁኝ። እመቤታችን ድንግል ማርያም በግብፅ ግን ብዙ ቃል ኪዳኗን ትፈጽም ዘንድ ብዙ ታምራት አድርጋለች። ዛሬም በየዋህነት ለሚያምኗት እነዚህ ለግፈኞቹ ሳይሆን እኛ ቤተክርስቲያን ላይ ግፍ ለሚፈጽሙት ሳይሆን በየዋህነት የሚኖሩ ምዕመናንና መናኞች ይኖራቸዋል ብዬ ገምታለሁ። ሂጄ አይድ ባይኔ አላየሁም፣ ግን መቼስ ይኖራል ብዬ ገምታለሁ። እና እመቤታችን ድንግል ማርያም ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ከፈጣሪያችን ጋር ተሰደው ወደ ምድረ ግብፅ በገቡ ጊዜ ምስርን ሲያልፉ ብዙ ስፍራዎችን እንግዲህ የግብፅን ስፍራ እየዞሩ ባርከዋል፣ ኢትዮጵያንም ጨምሮ ማለት ነው። እና በዚያ ስፍራ አንድ ቃል ኪዳን ጌታችን ኢየሱስ ክርስቶስ ገብቶላት ነበረ። ለእመቤታችን ለወላዲተ አምላክ ድንግል ማርያም ቃል ገብቶላት ነበረ። እናቴ ሆይ እነዚህ የምታያቸው በኋላ በስሜ በስምሽ መታሰቢያ ሆነው ይታነጻሉ። በእነዚህ ደግሞ መላእክትን የመሰሉ ቅዱሳን መነኮሳት ይሰበሰባሉ፣ ያገለግሉኛል፣ ያመሰግኑኛል፣ ለአንቺም ቃል ኪዳን እሰጥሻለሁ ብሎ በዚህ ሀገረ መጣሪያ ሀገረ ምሕጻብ ይባላል ጌታችን የታጠበበት ቅዱስ ጸበል የተቀደሰ ጸበል አፍልቆ ጌታችን ገላውን የታጠበበት ስፍራ ነው እና እዚያ ስፍራ ልፍ ብሎ መካነ ሰኮና እግዚ ይባላል። የጌታችን የእግሩ ምልክት ሲረግጠው ያረፈበት ስፍራ ነው። ከዚያ ደብረ ምጥማቅ መካነ ምጥማቅ የሚባል ስፍራ ነው እና እዚያ ስፍራ ላይ በኋለኛው ዘመን አንቺ ከወዳጆችሽ ቅዱሳን ጋር ከኔ አገልጋዮች ቅዱሳን ጋር ሆነሽ ትገለጫለሽ ብሎ ቃል ኪዳን ተናግሮ ነበርና የተናገረው ነገር ጌታ የማያደርገውን የማይናገር የተናገረውን የማያስቀር ጌታ ቀኑ ሲደርስ አምባ ይፈርስ ነውና እግዝእትነ ማርያም ከሰማያት ወርዳ የብርሃን ምንጣፍ ተነጥፎ ከቤተ ክርስቲያኑ ጉልላት ላይ ቀመረ ቤተ ክርስቲያን ላይ እዚያ ላይ የብርሃን መርከብ የብርሃን ምንጣፍ ተነጥፎ የብርሃን መርከብ እዚያ ላይ ተቀምጦ የብርሃን ዙፋን ለእመቤታችን ተቀምጦ የብርሃን ድባብ ተዘርግቶላት የብርሃን መላእክት ወርደው በቀኝ በግራ እየሰገዱላት እያመሰገኗት ነጸረ አብም ሰማይ ወኢረከበ ዘከማኪ። አብ እግዚአብሔር አብ ከሰማይ ሆኖ ፈለገ፣ ሻ ሰው ፈለገ፣ ለማደሪያ ለልጁ ማደሪያ የሚሆን ሰው ፈለገ። ወኢረከበ ዘከማኪ እንዳንቺ ያለ ንጽሕት፣ እንዳንቺ ያለ ቡርክት፣ እንዳንቺ ያለ ድንግል አላገኘም። ፈነወ ዋሂዶ ይላል አንድያ ልጁን ወደ አንቺ ላከ። ወተሰብአ እምኔኪ አንድያ ልጁም ከአንቺ ሰው ሆነ እያሉ አመሰግኗታል። በዚህ ጊዜ ጳጳሳት፣ ሊቃነ ጳጳሳት፣ ኤጲስቆጶሳት፣ ቀሳውስት፣ ዲያቆናት፣ አናጉንስጢስ፣ መዘምራን፣ አጻውያነ ሀዋህው እነዚህ ሁሉ አገልጋዮች ናቸው፣ ክህነት ያላቸው ናቸው። ከዚያ ውጭ ምእመናን፣ ምእመናት፣ አሕዛብ ወንዱም ሴቱም ያመነውም ያላመነውም የእግዚአብሔር ድንቅ ስራው ይገለጥ ዘንድ ያላመኑ ያምኑ ዘንድ እመቤታችን ድንግል ማርያም እንዲህ ባለ ድንቅ ስራ ትገለጣለች። ለ5 ቀን ቃል ኪዳኗን ትፈጽም ዘንድ ማለት ነው። እንግዲህ የተነገረ ትንቢት ስለሆነ አባቶቻችን እንደሚያስተምሩም ዛሬም እመቤታችን ለወደደችው በእነዚህ ቀናት ኢትዮጵያ ውስጥ ይሁን ግብፅ ይሁን ብቻ በትክክል እመቤታችን ትክክለኛ ሃይማኖት እውነተኛውን ሃይማኖት በያዙ ዘንድ እመቤታችን ሳትገለጽ አትውልም። አምስቱን ቀናት ላደላቸው በግብፅ ይሁን በግብፅ ብቻ አይደለም፣ በእኛም ደብረ ምጥማቅ ነበረችን። ደብረ ምጥማቅ የግብጿን ሲያቃጥሏትና ሲያፈርሷት በ15ኛው ክፍለ ዘመን አጋማሽ አካባቢ የኢትዮጵያው ጻድቅ ንጉሠ ነገሥት አፄ ዘርዓ ያዕቆብ ዛሬ ጻድቃን የምንላትን ጥንት ደብረ ምጥማቅ ትባል የነበረችውን ስፍራ በዚህ በሰሜን ሸዋ ውስጥ ያለችውን ሰርተዋል። በዚያም እመቤታችን ከንጉሱ ጀምሮ ላደላቸው ስትገለጽላቸው ኖራለች። ዛሬም ላደላቸው ትገለጻለች። ስለዚህ በኢትዮጵያም ደብረ ምጥማቅ በግብፅም ትገለጻለች። ዛሬም ቢሆን ለምን ቃል ኪዳን ነውና አይቀርምና። ግን እመቤታችን የተገለጸችለት ሁሉ ጻድቅ ነው ለማለት አይደለም። ይህንን የምልበት ምክንያት ምንድነው? አሕዛብም ያዩዋት ነበረ። ይሄ አሕዛብም ያዩዋት ነበር። ይሄ የቸርነቷን መጠን ብቻ ነው የሚያሳየው። ይሄኛው መገለጥ ስለበቁ በደብረ ምጥማቅ በግብፅ ትገለጽላቸው የነበረችው ለ5 ቀን ስለበቁ አይደለም፣ ቃል ኪዳኗን ስለመፈጸምና ስለ ልጇ ፍጹም ምሕረት ስለ እርሷ ፍጹም ርኅራኄ ነው ይደረግ የነበረው። እና እመቤታችን በእውነቱ እኛ መቼስ ደካሞችና ኃጢአተኞች ነን፣ ግን ተመኙ ብንባል የምንመኘውን ነገር በእውነት ግብፃውያን በጊዜው አግኝተውታል። በእውነት ሰው ብዙ አይነት ጥያቄ አለው። ሰው መቼስ እመቤታችን ካየ በኋላ ሌላ ምን ይመኛል? ከእመቤታችን በላይ ለማየት የሚያስመኝ አንድ ልጇ ነው። አባታችን አባ ጽጌ ድንግል እንዲያው በአካል ይቅር እመቤቴ በህልሙ ያየሽ ሰው ምንኛ ብፁዕ ነው ብሏልና በእውነቱ ያዩ አይኑ ለዚያ ነው እኮ ዛሬ አርኬውን ሲጽፍ አባታችን አርከስሎ የዛሬ ምስጋና ሰላም ለለ ርእዩኪ ከመ ዓይነ ወለት ኀበ እማ፣ እመቤታችን ከማመስገን ልፍ ብሎ ሴት ልጅ ሕፃን ልጅ እናቷን እንደምታይ ቀና ብላ አንቺን ቀና ብሎ ላዩ አይኖች ምስጋና ይገባል ብሏል እኮ። ሰላም ለለ ርእዩኪ ከመ ዓይነ ወለት ኀበ እማ መዋዕል ሐምስ ከይትፌጸማ፣ አምስቱ ቀናት እስከሚፈጸሙ ድረስ ማርያም ንግሥት ወደ ውስተ ደብረ ምጥማቅ ከተማ፣ እመቤቴ የሰማይ ንግሥት ነሽ፣ ግን በሰው ዓይን ደግሞ የሰው ዓይን በሚያየው ደግሞ ደብረ ምጥማቅ በተባለች ከተማ ላይ ለ5 ቀን ነግሰሽ ታይተሻል፣ በንግስና ታይተሻል። እና ለዚያ ነው ብፁዓት አዕይንት ዘነጸራኪ በግርማ ይላል። አንቺ በግርማ ስትገለጭ ያዩ አይኖች ምንኛ ንዑዳን ክቡራን ናቸው። ብፁዓት አእጋር ቅድሜኪ ዘቆማ ይላል ደግሞ ከፊትሽ የቆሙ እግሮች ምን ያህል የከበሩ ናቸው ብሎ ደራሲ አመስግነዋል። እና እመቤታችን ድንግል ማርያም ስትገለጽ እመቤታችን ካዩ በኋላ ምን ያስመኛል ሌላ ሰው ግን መቼም አንድ ነገር ሲያገኝ ተጨማሪ ነው የሚያምረውና አንዳንዱ ቤተሰቤን አምጪ፣ አባቴን እናቴን የሞቱትን አምጪና አሳይን ይላል። አንዳንዱ ደግሞ እስቲ የአሕዛብን ነቢይ የሚሉትን ሰውዬ እስቲ አምጪው ገነት ነው ያለው ወይስ ሲኦል እያሉ ያለበት ሁኔታ ታሳያቸዋለች። ያው እዚያው እሳቱ መሀል ማለት ነው። ከዛ ደግሞ አንዳንዶቹ ልባሞቹ ደግሞ እስቲ እመቤታችን እስቲ አዳምና ሔዋንን አምጪ፣ እስቲ አብርሃም ይስሐቅ ያዕቆብን አሳይን፣ እስቲ ዳዊት ሰሎሞንን አምጪ፣ እስቲ ሐዋርያትን አሳይን፣ እስቲ ሰማዕታትን፣ እስቲ አባ እንጦንስን እያሉ ቅዱሳንን ያዩ ነበረ። አባ እንጦንስ ይመጣል ይሰግዳል፣ ያዩታል። አባ መቃርስ ይመጣል፣ ጳኩሚስ ሌሎችም ይመጣሉ። ከሰማዕታት ቅዱስ ጊዮርጊስ ይመጣል፣ ይሰግድላታል። ቅዱስ መርቆሪዎስ ይመጣል፣ ቅዱስ ቴዎድሮስ ይመጣል፣ ይሰግዱላታል፣ ያመሰግኗታል፣ ደስ ይሰኛሉ። 144,000 ርጉም ሄሮድስ የገደላቸው ሕፃናት ይመጣሉ። ደስ ብሏቸው አምስቱን ቀን በሙሉ እህል ሳያምራቸው ውሃ ሳያምራቸው ያ ደስታ ሆኖላቸው። በእውነቱ አንዳንድ ጊዜ እኮ በክርስትና ክርስቶስ ለሁሉ እኩል እድል ሰጥቷል። ለማንም ክርስቶስ አያዳላም። አንዳንዴ ግን ሰው ሆነን አይ እንደው በዛ ዘመን በኖርነ ብለን የምንመኝም እንኖራለን። በእውነቱ በእውነት ያስመኛል፣ በእርግጥ ያስመኛል። እመቤታችን ድንግል ማርያምን መቼስ አይደለም ማየት እንደው ትንሽ ለአንድ ቀን ድምጿን ሰምቶ እዚያ በኋላ ባይኖሩስ ምን ይቀራል እዚህ ዓለም? እና እመቤታችን ድንግል ማርያም ለአምስት ቀናት የምትገለጥበት መታሰቢያ ደብረ ምጥማቅ ይባላል። ብዙ ታምራት የምታደርግበት ተአምረ ማርያም ብዙ ነገር ተጽፎልናል። በእውነቱ እመቤታችን ድንግል ማርያም በረከቷ ጣዕመ ረድኤቷ ይደርብን። ሀገራችን ቤተክርስቲያንን ትጠብቅልን በቸርነቱ፣ እኛንም ትማረን፣ ከመከራ ሁሉ ታድነን። የደብረ ምጥማቅ በረከትም ይደርብን። አባቶቻችን መቼም በሌላው ቀን የማይለመን ዛሬ ግን ቢለምኑት የማይከፋ ጸሎት አለ አይደለም? አሬኒ ገጸኪ ሚል እመቤቴ ፊትሽን አሳይኝ፣ መልክሽን አሳይኝ፣ ወአስምዕኒ ቃለኪ ድምፅሽን አሰሚኝ። ልክ እንደ ሰሎሞን ማለት ነው። ጠቢቡ ሰሎሞን እንዲህ እያለ አይደለ ሲለምን የነበረ? እና እንደ ጠቢቡ ሰሎሞን ወይም ደግሞ እንደ መልክዓ ማርያም ደራሲ እንደ ሐፄ ናኦድ ጸሎት አርእኒ ገጸ ዚአኪ ማርያም ምዕረ፣ እመቤቴ አንድ ጊዜ ብቻ እንደው መልክሽን አሳይኝ እባክሽ ተገለጭልኝ። ለምን ዘኢይሰምዖ ካልእ እንግርኪ ነገረ፣ ሌላ ሰው የማይሰማው ምስጢር ልንገርሽ እንዲያው በውስጥ ያለውን ብሎ ተመኝቷል፣ ጸልዮአል። ለምኖም አልቀረ። ይህን ጸሎት ሲጨርስ እመቤታችን ድንግል ማርያም ተገልጻለታለች። ለሐፄ ናኦድ አይቷታል እመቤታችን ድንግል ማርያምን። ወይም ደግሞ በምህላ ጸሎት እንደምናደርሰው ንዒ ኀቤየ እንቲአየ፣ እመቤቴ የኔ እናት ነይ ወደ እኔ፣ ንዒ ኀቤየ እንቲአየ የኔ ሆንሽው ነይ ወደ እኔ፣ ሰናይት ርግቤ በጎይቱ ርግብ የዋሂት፣ መዓዛ አፉሃ ከመ ኮል ያንደበትሽ መዓዛ እንደ እንኮይ ነው፣ መዓዛው ደስ ያሰኛል። ወኩሉ ነገራ በሰላም ሁሉ ነገርሽ ፍቅር አንድነት ነው። ፍቅር አንድነት የምትወጂ ሰላምን የምትወጂ ነሽ ይላል። የእመቤታችን ጣዕሟ ረድኤቷ ፍቅሯ ይደርብን። ይሄ ክፍል 2 ይባላል። የመጨረሻው ክፍል 3 መድኃኒታችን ኢየሱስ ክርስቶስን ቅዱሳን ሐዋርያት የምናነሳበት ነው። እንግዲህ ዛሬ ርክበ ካህናት ነው፣ የካህናት ስብሰባ ነው። እንግዲህ ርክበ ካህናት ሲባል በቤተክርስቲያናችን በጥንቱ ትውፊት ከሆነ ከላይ ቅዱስ ሲኖዶስ ይሰበሰባል። ከዚያ ቀጥሎ የሊቃውንት ጉባኤ ይሰበሰባል። ከዚያ ቀጥሎ ይሄ ምንድነው የሚባል ጠቅላይ ቤተ ክህነት ስር ያሉት ለምሳሌ ሀገረ ስብከት ላይ ስብሰባ ይደረጋል። ወረዳ ቤተ ክህነት ላይ ስብሰባ ይደረጋል። በሰበካ ጉባኤ እና በዚህች ቀን ካህናት ሁሉ ተሰብስበው መምከር ቢገባቸውም ግን እኔ የሚደረግበት ቦታ አላውቅም። እና የድሃ ምክሩ ጥሩ ነው የሚሰማው የለም፣ የሐምሌ ዝናብ ንጹሕ ነው የሚጠጣው የለም ይላሉ አባቶቻችን። በዚህች ቀን ካህናት ተሰብስበው የቅዱስ ዮሐንስ ወንጌልን አንብበው ዲያቆናትም ካህናትም ሲሆን ምዕመናንም አብረው ተሰብስበው በዚህች ቀን የስብሰባ ቀን ነው ዛሬ፣ የውይይት ቀን። በእውነቱ እረኛ እረኝነቱን የሚያድስበት፣ ምዕመናን መንጋነታቸውን በግነታቸውን የሚያስተውሉበት የምናድስበት ዘመን ዕለት ነበረ። ታዲያ ዕለቱ ዕለተ ጥብርያዶስ ቢባል ጌታችን ወከመዝ አስተርአዮሙ በብሔረ ጥብርያዶስ፣ ጥብርያዶስ በሚባል ስፍራ እንዲህ ተገለጠላቸው። እንዘ ሀለዉ ኅቡረ በዮሐንስ ወንጌል፣ ቅዱስ ዮሐንስ ወንጌል ምዕራፍ 21 ላይ ስምዖን ጴጥሮስ ወቶማስ ዘይብልዎ ዲዲሞስ ወናትናኤል ዘቃና ዘገሊላ ወደቂቀ ዘብዴዎስ አለ። አምስት ሰዎችን ጠራልን አይደለም? ቅዱስ ጴጥሮስን ጠራልን፣ ቅዱስ ቶማስን፣ ቅዱስ ናትናኤልንና የዘብዴዎስ ልጆች ያዕቆብና ዮሐንስን ጠራልን። አምስት አላል። ወካልአነ ክልኤቱ እምውስተ አርዳኢሁ አለ። ደግሞ ሌሎች ቀሪ ሁለትም አብረዋቸው ነበሩ አለ። እሊህም ቅዱስ ሉቃስ ወንጌላዊና ኒቆዲሞስ መልአከ አይሁድ ናቸው። እንደዚህ እያሉ ወከመዝ አስተርአዮሙ ነው እንዲህ ተገለጠላቸው። ከመካከላቸው ተነስቶ ቅዱስ ጴጥሮስ አንሰ አሐውር ከመ አሥግር ዓሣ፣ እኔ አሳ ላጠምድ እሄዳለሁ አለ። አባቶቻችን ምን ይላሉ? የለመደ ልማድ ቶሎ አይለቅም። ጌታችን ተው አሳ አታጥምድ ብሎ ከልክሎት ነበርና ማለትም ወደ ተሻለ ስራ ጠርቶት ነበርና እነሱም እንግዲህ አንተ የበላያችን ነህ፣ ታዲያ አንተ ስትሄድ እኛ እንዴት እንቀራለን ብለው እኛም አብረን እንሄዳለን ብለው ሌሊቱን ሙሉ ሲደክሙ አደሩ። አሁን እኔ ግርም የሚለኝ እግዚአብሔር በሚያውቀው አስቡት እስኪ፣ ለምንድን ነው እንደዚህ ታላቅ ውድቀት ውስጥ የወደቅነ? እንደ ሀገርም እንደ ቤተ ክርስቲያንም ለምንድን ነው የምንሰራው ስራው ሁሉ ፍሬ ያጣ? ለምንድን ነው ጠብ አልል ያለ? ለምንድን ነው? ይህንን እኮ የሚያስብ ሰው የለም በመካከላችን። እንዲያው ለምን ብሎ የሚጠይቅ የለም። ጎደሎ ሊገባው የሚችል ክርስቶስ እንደተለየን። ምክንያቱም ደቀ መዛሙርቱ ቅዱስ ጴጥሮስና አብረውት የነበሩት ቅዱሳን ሐዋርያት ወደ ባህር ሲሄዱ አካሄዳቸው ትክክል አልነበረም። ጌታችን ወዳዘዛቸው አይደለም የሄዱት። ክርስቶስ ያዘዛቸው ሰማያዊ ነገር፣ ቅዱሳን ሐዋርያት አባቶቻችን በጊዜው ግን የሄዱት ወደ ስጋዊ ወደ ምድራዊ ነገር ነው። ዛሬ ታዲያ ቤተክርስቲያናችን በሽታ እሱ አይደል? ሰው ቤተክርስቲያን ላይ ተሽሞ ስጋውን ሲከተል እየዋለ ፈቃደ ስጋውን ብቻ እያገለገለ ዛሬ በሲኖዶስ ተሰበሰብከው በምን ምንም በነገራችሁ ላይ አንድ ሰው የተቀደሰ ሕይወት ከሌለው የተቀደሰ መቅደስ ላይ ስለቆመ ምንም ታምር አይፈጥርም። ምንም ታምር አይፈጥርም። የተቀደሰ ጉባኤ ሲኖዶስ ስላለ እዛ ውስጥ የተጠራቀመው ሰው ያው እንዲያ ያለ ሰው ከሆነ ምን መፍትሄ ይመጣል? መንፈስ ቅዱስ የተለያቸው ሰዎች የተቀደሰ ጉባኤ ውስጥ ኑረውስ ምን ይሰራሉ? ወገኖቼ ምን እንሰራለን? ጉባኤው የተቀደሰ ነው። ጉባኤው የመንፈስ ቅዱስ ነው። በውስጥ ያለን ሰዎች ግን መንፈስ ቅዱስ የተለየን ብለናል አይደለም? አይደል? ትልቁ በሽታ እንዳልኳችሁ ለማን ነው እንዲህ የምትለፈልፍ በሉኝ፣ እግዚአብሔር ያውቀዋል። እኔ እንግዲህ እናገራለሁ የሚሰማ ቢኖር ባይኖር እና ለዛ ነው እስቲ በዚህ ቀን ቢያንስ በዚህ ቀን በሚደረገው ጉባኤ ላይ እንዲያው አባቶቻችንም ታላላቆቻችንም ሲሰበሰቡ ይህን አንብበው ሐዋርያቱ ምንድን ነበር ስህተታቸው በጊዜው ወደ ጥብርያዶስ ባህር ዳርቻ ሄደው አሳ እናጠምዳለን ሲሉ ስህተታቸው ምን ነበረ? ከኛ ጋርስ ምን ያገናኘዋል? እንዲሁ ሰው እንደ ጭንቅላት የለም ወደፊት ወደ ኋላ ለመርመር እና በእውነቱ ሄዱ፣ ሲያጠምዱ አደሩ፣ ምንም አላገኙ። ወአልቦ ዘረከቡ ምንም ወይም እንትኒ ምንም ጨርሱ። ኋላ ሲደክሙ ሲደክሙ ነጋ። መቼም እንዳይነጋ የለም። ደክሞ ደክሞ ባዶ እጃቸውን ነጋ። ኋላ ጌታችን በባህር ዳርቻ ተገለጠ። አሁን እንግዲህ ልብ በሉ፣ ጌታችን በባህር ዳርቻ ላይ መድኃኒታችን ሲገለጽላቸው አላወቁትም። እንግዲህ 3 ዓመት ከ3 ወር አብረውት የነበሩትን ፈጣሪ ሊያውቁት አልቻለም። ለምን ቢባል ክርስቶስ መድኃኒታችን ባላዘዛቸው መንገድ ሄደዋልና አይነ ልቡናቸው ተጋርዷል። ዛሬም እሱ ነው አይናችን ለምን እንደተጋረደ እንድናውቅ ብዬ ነው። ብዙዎቻችን እኔ በነገራችሁ ላይ በአባቶች በምን ብቻ አይደለም እንዴ እንደ አጠቃላይ እኮ በቁማችን ሞተናል። እንደው በዚህ ዘመን እንዲያው በእውነት እውነተኛ ቅዱሳን አሉ በዘመናችንም በእውነቱ ምዕመንም ሆነው ካህንም ሆነው መነኮሳትም ሆነው ብዙ ቅዱሳን አሉ እግዚአብሔር የወደዳቸው። ግንሳ አብዛኞቻችን በተለይ ኃላፊነት ውስጥ ያለን ግን ሞተናል እና አላወቁትም። ከመካከል ሊለየው የተቻለው አስተዋይ የሆነ ቅዱስ ዮሐንስ ነበረ። እና ግን ዮሐንስም የለየው በኋላ ነው። ኋላ ጌታችን ደቂቅ ልጆቼ አላቸው። ይሄ እኮ ማስታወሻ ነበር። ልጆቼ ሲባል አባት ልጆቹን ልጆቼ ሲል አለመለየትም ከባድ ነው። ልጆቼ ቦኑ ብክሙ ዘንበሉ፣ እንደ የምንበላው አንዳች ነገር ይኖራችሁ የሆንን ብሎ አላቸው። ወይቤልዎ አልቦ። ደግሞ እነዚህ ሁላቸው ሐዋርያት የዋሃን አባቶቻችን ንጹሐን ምን አሉ? ኧረ ጌታ ሆይ የለም የለም፣ ዛሬ እኮ የለም፣ ጥሩ ነው የለም። ሐቋን መናገር ዛሬ ቤተክርስቲያን አሁን ህልውናዋ ጥሩ ላይ ነው ያለ የለም። ሀገር ጥሩ ላይ ናት የለም። ዛሬ እውነተኛ መሪ አለ የለም። አባት አለ የለም። እውነቱን መነጋገር ነው የለም። ለምን የለም ማለት እኮ አንድ ድሃ መንገድ ላይ ተቀምጦ ቁርስ አለህ ይለዋል አንድ ሀብታም መጥቶ የለም ካለ ቁርስ ይሰጠዋል። አለ ካለ ግን ኩራትህን ብላ እኮ ነው። የለም ዛሬ አባት ጠፍቶናል፣ መሪ ጠፍቶናል። ለመንጋው የሚራራ ቤተክርስቲያን ስትለኮስ እሳቱን የሚሞቅ አይደለም እኮ እኛ የምንፈልግ፣ እኔ ተቃጥዬ ቤተክርስቲያን ትዳን የሚል ነው። የለም አልቦ አሉት። ወይቤልዎ አልቦ፣ አዎ የለም ጌታ ሆይ የለም፣ በዚህ ዘመን ለመንጋ የሚራራ ሰው የለም፣ ለምእመናን የሚያዝን ሰው የለም፣ የለም ጨርሶ። አዎ አይ ተደብቀው እኮ ይኖራሉ። በነገራችሁ ላይ አንድ እረኛ መንጋውን ይዞ ወደ ዱር ይሄዳል፣ ያሰማራል። ተኩላው እየመጣ ሲነጥቀው እሱ ሄዶ ይደበቃል እንዴ?
ይሄ እረኛ ነው ምንደኛ ነው እንጂ። አሁን አንዳንዶቹ እኮ ጸሎት ይወዳሉ፣ በባታቸው እንደዚህ ይላሉ። ኧረ ወንድሜ ተወኝ። ይኸውላችሁ እረኛ እንዲህ ነው የሚያደርግ። መንጋውን ወስዶ በለመለመ መስክ ላይ ያሰማራል፣ የጠራውን ያጠጣቸዋል። ከዛ ተኩላ ሲመጣ ከፊት ለፊት ይቆማል፣ ይታገለዋል። ተኩላው ከአቅሙ በላይ ከሆነበት ድረሱልኝ ይላል። ድረሱልኝ ብሎ ይጮሃል። ዛሬ እንዲህ አይነት ነው። ታግሎ ሲያቅተው በአደባባይ ነው ታዲያ የሚጮኸው፣ ተደብቆ አይደለም። ድረሱልኝ ብሎ ይጮሃል። እረኛ ከከበደው እንኳ ድረሱልኝ ብሎ ይጮሃል እንጂ ተደብቆ አይቀመጥም። እና አዝናለሁ። ይህን ሁሉ ለምን ትናገራለህ ብትለኝ እኔ አዝናለሁ በራሴ ይህን ሁሉ በመናገሬ። ቸሩ መድኃኔዓለም ይቅር ይበለኝና ስንት ነው ኃጢአት ተሸክሜ። ግን ያው የቤተ ክርስቲያን ነገር ነው እንደሚያስጮኸን እንድታውቁት። ህመሙ ነው፣ ህመሙ ያማል፣ ያማል፣ ያንገበግባል ውስጥ ገብቶ አስቡት እስኪ ሰው ከቤት ያለች ድቃቂ ሳንቲሙ ስትጠፋበት እንዴት እንደሚንገበገብ አታውቁም? የክርስቶስ ንብረት የሆኑ ምዕመናን ሲጠፉ፣ ሲቃጠሉ፣ ሲታረዱ መድኃኔዓለም ይማረን። ለሁሉም የለም አሉት። እንግዲያውስ አላቸው መረባችሁን በመርከቡ ቀኝ ጣሉት አላቸው። አሁን ችግራቸውን ነገራቸው። ሲሰሩ ያደሩት በግራ ነው። ግራ ማለት አቅጣጫውን አይደለም፣ ትርጉም ስላለው ነው። ግራ ማለት ምሳሌነቱ ግራ እጃችን መጥፎ ነው ማለት አይደለም፣ ምሳሌነቱ ነው። አሁን ለምሳሌ ፍየል በመጥፎ ይመሰላል ማለት ፍየል መጥፎ ናት ማለት አይደለም፣ ምሳሌ ነው። ስለዚህ ግራ የጨለማ፣ ግራ የአጋንንት፣ ግራ የኃጢአት፣ ግራ የገሃነመ እሳት የዲያብሎስ ምሳሌ ነው። ስለዚህ የፈቃደ ስጋ ምሳሌ ነው። በግራ ነው ሲጥሉ ያደሩት ማለት በፈቃዳቸው በፈቃደ ስጋ ነበረ። ሀበ ይምነ ሐመር አላቸው፣ በመርከቡ ቀኝ አለ። በእኔ ፈቃድ በእውነት መንገድ በሰማያዊው መንገድ ጣሉ አላቸው። ጣሉ አይደል እንግዲህ መርከቡ እስኪበጠስ ድረስ ደረሰ አይደለም፣ እስከዚያ ድረስ ማለት ነው። ኋላ ቅዱስ ዮሐንስ እግዚእነ ውእቱ ጌታ እኮ ነው አለ። ቅዱስ ጴጥሮስ ወደ ባህር ተወረወረ። ኋላ ወጡ። የተጠበሰ አሳ ፍህሙ መርቶ አሳ ተጠብሶ አገኙ። ከዛ እነሱ ካመጡትም ጠበሱ። መላእክትም ቀድሞ አዘጋጅተው ነበር። መላእክት ከጠበሱትም በላ ጌታችን፣ እነሱ ከጠበሱትም በላ። ቅዱስ ጴጥሮስ 153 ይዞ ወጣ። ይኸውም ምስጢር ነው። ሀተታውን እዚህ በፊት በተደጋጋሚ ተምራችሁታል። ምትሃት እንዳልሆነ ለማጠየቅ ለወትሮ ሲመገቡ ስድስት ሐዋርያት ቆመው ስድስቱ ተቀምጠው ነበረ የሚመገቡ የነበረ። በዛ ቀን ግን ሁሉ እንደቆሙ ጌታችን ተቀምጦ አይናቸው እያየ ተመገበ። በእውነቱ ጌታ ተመግቦ ለእሱ ሊረባው ሳይሆን ያው ምትሃት እንዳልሆነ ትንሣኤው አማናዊ እንደሆነ ለማስረዳት ነው። በዚህ በጥብርያዶስ ባሕር ዳርቻ ተገለጠላቸው። ያንን አደረገ። ጌታ መሆኑን አወቁ፣ ደስ አላቸው። ከዚያ በኋላ ነው እንግዲህ ርዕሳችን የሚመጣው። ጥያቄ መጣ፣ ጥያቄ መጣ፣ ጥያቄ መጣ። ስምዖን ወልደ ዮና ወእምድኅረ ተደሩ ይላል አይደለ? ራት ከበሉ በኋላ እምድኅረ መስሑ ይላል፣ ምሳ ከበሉ በኋላ ይላል አይደለ? ወዝንቱ ሳልሱ ለእግዚእ ኢየሱስ እንዘ ያስተርእዮሙ ለአርዳኢሁ ተንሥኦ እምነ ምውታን ይላል አይደል? ከሙታን ከተነሳ በኋላ ለሶስተኛ ጊዜ ተገለጠላቸው ብሎ ቁጥር 15 ላይ ይሄንን ብሎ ቁጥር 16 ላይ ሲጀምር ምንድን ነው የሚለው? ወእምድኅረ መስሑ ይቤሎ እግዚእ ኢየሱስ ለስምዖን ጴጥሮስ፣ ምሳ ከበሉ በኋላ ጌታ ስምዖን ጴጥሮስ እንዲህ አለው፣ ታፈቅረኒኑ ፈድፋደ እምእሉ። በቃ አባቶቻችን ምን ይላሉ? ፍቅሩን መማለጃ አድርጎ ቅዱስ ጴጥሮስን በምዕመናን ላይ ሾመው ይላል። በሐዋርያትም በምዕመናንም ላይ ፍቅሩን መማለጃ አድርጎ ትወደኛለህ ወይ? መሰረታዊ ጥያቄ እሱ ነው። ትወደኛለህ ወይ? አንድ ክርስቲያን እኮ ክርስቶስ መድኃኒታችንን መውደድ መብቱ አይደለም፣ ግዴታው ነው። በቅዳሴ ጊዜ ዲያቆኑ ሰራኢ ዲያቆን ቅዱስ ጳውሎስን ለማንበብ ሲወጣ የቅዱስ ጳውሎስን ቃል በሌላ ወዝ ቅዱስ ባስልዮስ ባዘጋጀው ወዝ እንለዋለን አይደለም? ኩሉ ዘኢያፈቅሮ ለእግዚእነ ወአምላክነ ወመድኃኒነ ኢየሱስ ክርስቶስ፣ ጌታችን መድኃኒታችን ኢየሱስ ክርስቶስን የማይወደው ወዘኢየአምን ልደቶ እማርያም ቅድስት ድንግል በክልኤ ታቦተ መንፈስ ቅዱስ፣ የመንፈስ ቅዱስ ማደሪያ መንፈስ ቅዱስ ቤት ከሆነች በሁለት ወገን ድንግል ከሆነች ከእመቤታችን ማርያም መወለዱን የማያምን ሰው ሁሉ አለ አይደል? እንግዲህ መጀመሪያ ጌታን የማይወደው አለ። ቀጥሎ ከእመቤታችን ከወላዲተ አምላክ ድንግል ማርያም መወለዱን የማያምን ሰው ሁሉ አለ እስከ ምጽአቱ ሐዳስ ዳግመኛ እስከምትደረግ ምጽአቱ ድረስ በከመ ይቤ ጳውሎስ ሐዋርያው ቅዱስ ጳውሎስ እንዳለ ወጉዘ ለይኩን የተረገመ ይሁን፣ ክርስቶስን የማይወደው ሁሉ የተረገመ ይሁን አለ መጽሐፍ። ክርስቶስን መውደድ መብት አይደለም። ታዲያ በከንፈር ምን ትለኛለህ? ዛሬ ሰባኪውም ወጥቶ አዎ ጌታችን ኢየሱስ ክርስቶስን የምንወደው አምላካችን ይላል። አቤት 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 አቤት፣ እንደው ክርስቶስ መድኃኒታችን እንደው ቢሰማ ምን ይል? ይሰማል እኮ እንደው ቢሰማ ምን ይል? የሰው አማርኛ ነው። ምን ይለን? እንደው ስናቆስለው እየዋልን። አንድ ደግ አባት ምን አሉ? ክርስቶስ እንደኛ ቢሆን ኖሮ ሎቱ ስብሐት ጨጓራውን ጨርሰ ነው በዚህ ጊዜ እርግጠኛ ነኝ እንደው ፈጣሪ ሆነ እንጂ እንደው ሌላ እንደው በሱ ፈንታ እንደው የተተካ ፍጡር ቢኖር ጨጓራው ያልቅ ነበር። በተለይ መድረክ ላይ የቆምን ሰዎች፣ በተለይ በቤተክርስቲያን ላይ የተሾምን ሰዎች መድኃኒታችን ያላደረግነው ነገር አለ? እንዲሁ ያስገርመኛል። ደግሞ አለማፈር አንዳንዱ ሰው ወጥቶ በቃ ክርስቶስ እንደሚወዱ አስመስሎ ሲያወራ አለማፈር እንደው መድረክ ላይ ሲቆም እንዲሁ መድኃኒታችን ሰይፍ ልኮ እንዲሁ ከሁለት ቢሰነጥቀንስ? ደግሞ የከፋው ደግሞ እንዘምራለን የሚሉ ወንድም እህቶቻችን አቤት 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 አለመታደል አቤት አቤት። አይ እቺን እውነት ማን ምን ነገረን? የክርስቶስ የፍርዱ ዙፋን ላይ ስንቆም ያለውን ጭንቅ ማን በነገረን? ቅዳሴ አትናቴዎስ ላይ እስኪ ገብታችሁ ተመልከቱት። በፍርድ ቀን ምን እንደሚያደርገን ይህን ሁሉ ታግሶ እንዲህ በመንጋው ላይ እንደተጫወትነ፣ እንዲህ በቤተክርስቲያን ላይ እንደተጫወትነ፣ እንዲህ በሀገር ላይ እንደተጫወትነ፣ እንዲህ በገዛ ነፍሳችን ላይ እንደተሳለቅነ ምን ያደርገን ይሆን? መድኃኔ ዓለም ከቁርጥ ፍርድ ያድነን። ቸሩ መድኃኔ ዓለም፣ ቸሩ መድኃኔ ዓለም ከቁርጥ ፍርድ ያድነን። በምድር ከመቅሰፍቱ በሰማይ ከእሳቱ ያድነን። እና በእውነቱ አንዳንድ ሰው እንደው ቅዱሳን ክርስቶስን እንወዳለን ብለው ሲሉ መጣፈጡ ለምን በተግባር የተገለጠ ሐቅ ነዋ። አዎ ኖረውት ነዋ። አንድ ሰው አባቶቻችን እንዴት ነገራል ታፈቅረኒ ኑ ፈድፋደ እምሉ ከሊህ አስበልጠ አባቶቻችን ሲተረጉሙ ምን ይለዋሉ? ሌሎች ከሚወዱኝ አብልጠህ፣ አንድም አንተ ሌሎችን ከምትወድበት ፍቅር አስበልጠህ ትወደኛለህ ያለ። እንግዲህ ክርስቶስን መውደድ ማለት እንደዚህ ነው። እንግዲህ ምክንያቱም አስበልጬ እወድሃለሁ ብሎት ነበር አስቀድሞና ለዚያ ጥያቄ ትወደኛለህ ያለው። አሁን ቅዱስ ጴጥሮስን መውደዱን ፍቅሩን አረጋግጦ ነው የሾመው። በዚህ ዘመን ሹመት፣ የቤተክርስቲያን ሹመት ቤተክርስቲያንን የበደላት ለምንድን ነው? ሕግ የለ፣ ስርዓት የለ። ዝም ብለህ ውዳሴ ማርያም መልካ መልክ እና ግብረ ዲቁና ተምሏል ብለህ ዲያቆን ታደርገዋለህ። ቤተክርስቲያን በአፍጢሟ ሊደፋ ሲሮጥ ይውላል፣ አውቆም ሳያውቅም። አይ ሊጦን ኪዳን መስተብቆ አጥንቷል፣ በቃ ቅስና ይገባዋል ትላለህ፣ ትሾመዋለህ። መነኩሴ ነው ሲፈልግም ጉቦ ይሰጣል። እንደዚያም ሲል በዘመድም በዘርም በምንም ተቆጥሮ ጳጳስ ይሆናል። ያውን ጋኔን ነው የሚባለው ሰው በጉቦ ከተሾመ፣ በዝምድና ከሁሉ በከፋ ደግሞ በዘር ከተሾመ እሱ ጋኔን ነው። እንኳን ጳጳስ ሰውም አይደለም ክርስቲያንም አይደለም በእውነቱ። እና እንዲሁ በሞቴ እንዲያው ክርስቶስን መውደድ መድኃኒታችን ምንድን ነው መውደድ? ለአንድ እረኛ ጳጳስ ይሁን ቄስ ይሁን ለአንድ እረኛ ክርስቶስን መውደድ ማለት ቀጥሎ ጌታችን የሰጠውን ኃላፊነት በትክክል መሸከም ነው። ረአይኪ አባግዕየ በጎቼን አደራ ጠብቅ ብሎታል። አያችሁ፣ ከታች ከወረድ ብሎ ብሎታል። በትክክል ከወደድከኝ አለ አመ ወሬዛ አንተ ወጣት እያለ ለሊከ ትቀንት ሐቆከ የራስን ወገብ ትታጠቃለህ ማለት በፈቃድ ትሄዳለህ፣ በራስህ ፈቃድ። ወአመሰ ልህቀ ባረጀ ጊዜ ግን አለ የኔ አገልጋይ በሆንክ መንፈስ ቅዱስ ባደረበት ጊዜ አለ ታነሥእ እደዊከ ይላል፣ እጅህን ትሰጣለህ ለእግዚአብሔር አሳልፈህ ትሰጣለህ ራስህን። ወባዕድ ያቀንተከ ሐቆከ ባዕድ የተባለ መንፈስ ቅዱስ ያስታጥቅሃል። ወይወስደከ ኀበ ኢፈቀድከ ወደማትወደው መከራ ይወስድሃል። ለመንጋው ስትል እንደዛ ነው። ክርስቶስን የማይወድ ሁሉ ጳጳስ ሊሆን አይችልም። ከሆነም እሱ እንኳን ጳጳስ ክርስቲያንም አይደለም። ክርስቶስን የማይወድ ማንም ሰው ቄስ ሊሆን አይገባውም። ክርስቶስን የማይወድ ማንም ሰው ዲያቆን ሊሆን አይገባውም። ክርስቶስ መድኃኒታችን የማይወድ ማንም ሰው ሰባኪ ሊሆን አይችልም፣ አይገባም። ከሆነ ብዙ ምዕመናንን ሰብስቦ አከማችቶ ይዞ ገሃነመ እሳት ለመግባት እንደወሰነ ይወቀው። እና ክርስቶስን መውደድ ምንድን ነው? ለአንድ እረኛ ክርስቶስን መውደድ ምንድን ነው? ለመንጋው መራራት፣ ለመንጋው መሰዋት። ጌታችን አስቀድሞ በቅዱስ ዮሐንስ ወንጌል ምዕራፍ 10 የተናገረውን አነ ውእቱ ኖላዊ ኄር፣ እውነተኛ እረኛ እኔ ነኝ፣ እረኛ ሆናለሁ የምትሉ እኔን ምሰሉ። ወኖላዊሰ ኄር ይሜጡ ነፍሶ ቤዛ አባግዒሁ፣ እውነተኛ እረኛ ለመንጋው ይሰዋል፣ ለገዛ ምቾቱ መንጋውን አይሰዋም። ወአሳብሰ አለ፣ ቅጥረኛው ግን ምንደኛው ግን ቤተክርስቲያንን ለጥቅሙ የሚፈልጋት ግን ይመጽእ ዘእንበለ ከመ ይስርቅ፣ የሚመጣ ሊሰርቅ ነው፣ ሌባ ነው። ዘረኛው ሌባ ነው፣ ጉቦኛው ሌባ ነው። ዘእንበለ ከመ ይስርቅ ሊሰርቅ ነው። ወይጥባህ ምዕመናንን ሊያርድ ነው ይላል። መንጋውን ሊያርድ ነው። ወያህጉል ለማጥፋት ነው ይላል። አዎ ለአንድ እረኛ ክርስቶስን መውደድ ማለት ለመንጋው መሰዋት ነው። ለክርስቶስ አካል ለሆነች ቤተክርስቲያን መሰዋት ነው። እንደነ አቡነ ጴጥሮስ፣ እንደ ሰማዕተ ጽድቅ ቅዱስ ሰው ሰማዕቱ፣ እንደ ሰማዕቱ ቅዱስ ጴጥሮስ፣ እንደ ሐዋርያውም ጴጥሮስ፣ እንደ ኢትዮጵያውም አቡነ ጴጥሮስ። ለምዕመናንሳ ክርስቶስን መውደድ ምንድን ነው? ለሕጉ ለስርዓቱ መገዛት። አስበዋል? እዚህ በፊትም ነግሬያቸዋለሁ። አንዲት ሴት ክርስቶስን ወዳለሁ ብላ ክርስቶስ ያደረበት ቅዱስ ጳውሎስ መድረክ ላይ አትውጪ አትናገር ያለውን ጥሳ ከወጣች እቺ የክርስቶስ ተቃዋሚ ናት። የመድኃኒታችን የፈጣሪያችን የክርስቶስ ተቃዋሚ። ብዙ እህቶቻችን መድረክ ላይ ቆማችሁ በተለይ ደግሞ ከሁሉ የከፋ ለብቻችሁ ቆማችሁ የምትዘምሩ፣ እንዲህ አንዳንዴ መቼም በማህበር ሲሆን እንደው መቼም እሱም ስህተት ቢሆንም ይቀላል። መቼም ለብቻዋ ድምፅ ማጉያ ይዛ እንዲህ ወዚያ ሁሉ ጉባኤ ፊት ቆማ የምትዘምር ሴት እሷ የክርስቶስ ተቃዋሚ ናት። ማንኛውም ትሁን እገሌት ወገሌት የለም፣ ሁሉም ቆራቢ ናት ብትለኝ እሷ የክርስቶስ ተቃዋሚ ናት። እየቆረበችም ቢሆን ንስሐ በንስሐ ነው የምትኖር፣ በንስሐ ውስጥ እያለችም የክርስቶስ ተቃዋሚ ናት እሷ። ምክንያቱም ለአንዲት ሴት የመጨረሻው ቀላሉ ነገር ክርስቶስ ተቀመጭ ያላት ቦታ መቀመጥ ነው። እንኳን እናንተን የገዛ እናቱን ወላዲተ አምላክን እንኳን መድረክ ላይ አውጥቷት አላየንም አይደል? በወንጌል ተጽፎልናል። በታሪክ እመቤታችን ቆማ ሰበከች የሚል አለ። ደጋግሜ ነግሬያችኋለሁ። ለሐዋርያቱ ሆሮ መሃሩ ብሎ ሲናገር እመቤታችን ዙረሽ አስተምሪ ብሏታል፣ ስበኪ ብሏታል። ደጋግሜ የምነግራችሁ እንዲገባችሁ ነው። ዙረሽ ስበኪ ብሏታል። ከአምላክ እናት በላይ ማን አለ? አይደለም ሐዋርያት፣ በዓለም ያሉ ቅዱሳን ሁሉ፣ በሰማይ ያሉ ግሩማን መላእክት ተደምረው የእመቤታችን የሩብ ሩብ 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 ያክል ክብር የላቸው። ክብራቸው አይመጥንም ከእመቤታችን ጋር። የራሳቸው ታላቅ ክብር አላቸው። ከእመቤታችን አንጻር ግን ኢምንት ነው። ይሄ ሁሉ ሆኖ ግን የአምላክ ናት፣ ይሄ ሁሉ ክብር ሰጧት፣ ግን ስበኪ አላላትም። የእመቤታችን ስብከት ምንድን ነው አለው እኮ። ሁሉ መድረክ ወጥቶ ቢለፈልፍ ምን ያደርጋል ወገኖች? ምን ልላችሁ ፈልጌ ነው፣ አንድ ምእመን ክርስቶስን መውደዱ የሚረጋገጠው መድረክ ወጥቶ በመዘመር አይደለም፣ በመስበክ አይደለም። የክርስቶስ ፍቅር በአንደበት የሚሰበክ ነገር አይደለም፣ የሚኖር ነገር ነው። የሚኖር ነገር ነው። ስለዚህ ክርስቶስን ትወጃለሽ፣ ስርዓቱን ጠብቂ፣ በስርዓት ኑሪ፣ ሕጉን አክብሪ። ለምን? ጌታ ራሱ በቅዱስ ዮሐንስ ወንጌል ምዕራፍ 15 ነግሮናል። እመሰ ታፈቅሩኒ ዕቀቡ ትእዛዜ። አያችሁ፣ ለቅዱስ ጴጥሮስን ተወደኛለህ ወይ አለው። ከወደድከኝ መንጋውን ጠብቃለሁ። ለምእመናን ደግሞ ምን አለን? እመሰ ታፈቅሩኒ ዕቀቡ ትእዛዜ፣ ብትወዱኝስ ትእዛዜን ስርዓቴን ጠብቁ ብሏል። ይሄ ነው ወንድሜ፣ ይሄ ነው እህቴ፣ ይሄ ነው አባቴ፣ ይሄ ነው እናቴ። ስርዓት ፍቅር ማለት ይሄ ነው። አለያ ገሃነመ እሳት ለመግባት እንደፈረምን እወቁት። ቸሩ መድኃኔ ዓለም የእመቤታችን ጣዕሟን ፍቅሯን የንጹሐን የቅዱሳን የአባ መርትያኖስ የአባ አሮን የሌሎችም ደጋጉንም በረከት ያሳደርብን፣ ከቅዱስ ደብረ ምጥማቅ ክብር ያሳትፈን፣ ከክፋት ከኃጢአት ከገሃነመ እሳት ቸሩ መድኃኔ ዓለም ይሰውረን። በዚህች ዕለት ስብሰባ የሚያደርጉ አባቶቻችን ታላላቆቻችንም በቸርነቱ በይቅርታው ይምራቸው፣ ይምራቸው፣ ይማራቸው።
መድኃኔዓለም ይማራቸው ይማረን። ያው ሰው ሰውኛውን የምንገምተው ነገር ቢኖርም ግን ተስፋ ማድረግ የክርስቲያን አካል ነውና ለጊዜውም ቢሆን በጎውን ነገር መንፈስ ቅዱስ ያቀበላቸው። በእርግጥ መንፈስ ቅዱስ የተለየው ሰው እንዴት በጎ ሊያስብ እንደሚችል ባላቅም ይቅርታ አድርጉልኝ። ያው አነጋገሬ አንዳንድ ሰዎችን ሊያሳዝን ይችል እንደሆነ አላውቅም። እንግዲህ ስለ ካሳዘንኳችሁ አዝናለሁ። እኔ እንግዲህ ግን እኛ እንመኛለን መድኃኔዓለም በጎ እረኛ እንዲሰጠን፣ ከመካከል አንድ የተባረከ የተቀደሰ ሕይወት ያለው አባት እንዲሰጠን እንመኛለን፣ በስም ሳይሆን በተግባር። እና ዛሬ ርክበ ካህናት ነው። ከርክበ ካህናት፣ ከበዓለ ጥብርያዶስ፣ ከቅዱሳን ሐዋርያቱ፣ ከንጹሐን ሁሉ ቸሩ መድኃኔዓለም ጸጋ በረከት ያሳትፈን። በዓሉን የሰላም የረድኤት ያደርግልን። ተረፈ ዘመኑን ይባርክልን። የታመሙትን ይፈውስልን። የወደቁትን በቸርነቱ ያነሳልን። ሀገራችንን ቤተክርስቲያንን ከመከራው ሁሉ ይጠብቅልን። የሰላሙን የፍቅሩን የትንሣኤውን ዘመን በቸርነቱ ያምጣልን። ስብሐት ለእግዚአብሔር ልዑል ወለወላዲቱ ድንግል ወለመስቀሉ ክቡር ዕፀ ኃይል አሜን። በቸርነቱ መድኃኔዓለም ያቆየን።